والصلاة والسلام على سيدنا محمد النبي الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ባለፈው ዝግጅታችን ስለ አደም ዓለይሂ ሰላም ስንነጋገር ነበር። አላህ ሱብሓነሁ ወተዓላ የታመጸበት የመጀመሪያው ወንጀል ምን እንደሆነም አይተናል። ያም ምንም እንኳ አላህ በግልጽ ቢያዘውም ኢብሊስ ለዓነቱላህ ዐለይህ ለአደም መስገድን ባለመቀበሉ የተከሰተ ነበረ።
قال ما منعك ألا تسجد إذ أمرتك؟ قال أنا خير منه خلقتني من نار وخلقته من طين.
እንድሰግድ ባዘዝኩ ጊዜ እንዳትሰግድ የከለከለህ ምንድን ነው?
ይላል። የዚህች ወንጀል መሰረቱ ኩራት ነበር። ራስን አስበልጦ ማየት ነው። ይህም የዲን ሊቃውንት እንደሚናገሩት የወንጀሎች ሁሉ መነሻና መሰረት ነው።
أصل المعاصي لما يشعر الإنسان أنه
ኩራት የሰው ልጅ እርሱ ከሌሎች እንደሚበልጥ እና ከሌሎች የተሻለ ሆኖ ሲሰማው የሚመጣ ነገር ነው ይላሉ። ስለዚህም ነው ኢብሊስ በተደጋጋሚ ጊዜ እኔ ከእርሱ የበለጥኩ ነኝ እያለ የገለጸው። እንዴት ከእሱ በላይ ለሚለው እኔን ከእሳት ፈጠርከኝ እርሱን ደግሞ ከጭቃ ፈጠርከው የሚለው የኢብሊስ ቃል ይገልጸዋል። ጉዳዩ አንተ ከየት አገር፣ ከየት ጎሳ፣ ከየትኛው ቤተሰብ ነህ የሚለው አይደለም። እነኚህ ነገሮች የሚጠቅሙ አይደሉም። እንዲህ ባሉ ነገሮች ሰዎች ላይ የሚኮፈስ ሰው እነሆ እብሊስን እየተከተለ ነው። እኔ ከእርሱ የበለጥኩ ነኝ፣ እኔን ከእሳት ፈጠርከኝ፣ እርሱን ግን ከጭቃ ፈጠርከው በማለት እንዳመፀው ማለት ነው። አደም ዓለይሂ ሰላም አላህን ካመፀ በኋላ ከጌታው የምህረት ቃልን ተቀበለ። ጌታውም ይቅር አለው። ፈጅተባሁ ረቡሁ ፈታበ ዓለይሂ ዋህዳ፣ ጌታው መረጠው ይቅርታም አደረገለትና መራው። በወንጀል ላይ ችክ አላለም። ኢብሊስ ግን አላህ ስብሓነ ወተዓላ ባናገረው ጊዜ ለምን አልሰገድክም ብሎ ሲጠይቀው ከአመፅ አልተወገደም። አደም ግን ዓለይሂ ሰላም አላህ ለምን አመፅክ ብሎ ሲጠይቀው ጌታችን ሆይ ራሳችንን በደልን በማለት ወንጀሉን ተናዘዘ። ምህረት የማታደርግልን እና የማታዝንልን ከሆነ ከከሰሩት እንሆናለን በማለት ሁለቱም ተጸጽተዋል። ይህም በአደምና በኢብሊስ አመፅ መካከል ትልቅ ልዩነት እንዳለ ያመላክታል። ኢብሊስ በአመፅ ላይ በመዘውተሩና በመኩራቱ ለእሳት መሆኑ እንዲሁም በዚያ መዘውተሩ ተገቢ ሆነ። አደም ግን ኢብሊስ እንዳደረገው ምንም እንኳ ወንጀል ቢሰራና የአላህን ትዕዛዝ የተቃወመ ቢሆንም ኢብሊስ ችክ ሲል፣ አደም ግን ምህረትን ጠይቋል። ከዚህም በመነሳት ሊቃውንት እንዲህ ይላሉ። ጥፋትን ካለማመን ጋር ከሆነ የወንጀል ትንሽ የለውም። ጥፋትን ካመኑና ይቅርታን ከጠየቁ ግን የወንጀል ትልቅ የለውም ሲሉ ይናገራሉ። ወንጀል ከሰራህ ወንጀልህን እመን፣ ምህረት ጠይቅ፣ ወደ ጌታህ ተመለስ። ከዚያንም ጌታህ ይመርጥሃል፣ ይቅርታን ያደርግልሃል። ያ ግን በወንጀሉ ላይ ችክ የሚል ያ እርሱ ከአላህ የሆነ ቅጣት የሚገባው ነው። ከዚያ ቀጥለን ዕድሜ ልኩን አላህን ሲገዛ ከቆየ በኋላ አደም እንዴት እንደሞተ አይተናል። አላህን አንዴ እንጂ ከዚያ ያለፈ አላመፀም። ያችም ዛፊቱን በበላ ጊዜ የነበረችው ወንጀሉ ነች። ከእርሷ ውጭ በፍጹም አላህን አልወነጀለም። በምድር ላይ 960 ዓመታትን ሁሉ በቆየ ጊዜ አላህን አላመፀም። እርሱ ተምሳሌት አርአያና አባታችን ነው አደም ዓለይሂ ሰላም። ሐዋ ከእርሱ ቀጥላ ከአንድ ዓመት በኋላ ሞተች ዓለይሃ ሰላም። ከአደም ዓለይሂ ሰላም በኋላ ፍርድ በመስጠት በመሪነትና በነቢይነት የተተካው ልጁ ሺት ነው። በምድር ላይ በፍትህና በጥሩ ነገር ፍርድ ይሰጥ ጀመር። ግን በሜዳማ አካባቢዎች ጥፋት ተስፋፋ። ይህም በቃቤል ህዝቦች ዘንድ ነበር። ወንጀል ተስፋፋ። ከወንጀሎቹ መካከል ግድያ ነበረበት። አንዳቸው ሌላኛቸውን እንደዚሁም በአካባቢው የሚያልፉትን የተቀሩትን የአደም ልጆች መግደልን ተያያዙት። በዚህ መልኩ ጥፋት ተስፋፋ።
ይህም ኢብኑ ዓባስ ረዲየላሁ አንሁ ወላ ተበረጅነ ተበሩጀ ልጃሂልየት ልኡላ
وقرن في بيوتكن ولا تبرجن تبرج الجاهلية الأولى.
እንደ መጀመሪያይቱ የድንቁርና ዘመን መገላለጥን አትገላለጡ
የሚለውን አንቀጽ ባነበቡ ጊዜ እንዲህ ብለዋል። ከአደም ትውልዶች ሁለት ጭፍሮች ማለት ከአደም ጋር ከነበሩት ትውልዶች አንዳቸው በሜዳማ አካባቢ ይኖሩ ጀመር። የቃቤል ቡድኖች ሜዳማ አካባቢ ነበሩ። ሌሎቹ ደግሞ በተራራ ላይ ይኖሩ ነበረ። የተራሮቹ ወንዶች ፊታቸው የሚያሸበርቅ ነበረ። ማለት በተራሮች ላይ የነበሩት ወንዶች ውበት ነበራቸው፣ ሴቶቻቸው ደግሞ ፉንጋዎች ነበሩ፣ በውበት ያነሱ ነበሩ። የሜዳማው አካባቢ ሴቶች ደግሞ ውቦች ሲሆኑ ወንዶቻቸው ደግሞ ፉንጋዎች ነበሩ። በሜዳው አካባቢ ያሉ ሴቶች ውቦች ነበሩ። ኢብሊስ ደግሞ ጉዳዩን ተመልክቶ ስራውን መስራት ጀመረ። ጥፋትን ከጊዜ ወደ ጊዜ እያሳደገ መጣ። ኢብሊስ ከሜዳማው አካባቢ ወዳሉት ወንዶች ወደ አንደኛው በአንድ ወጣት ልጅ መልክ ቀረበውና ራሱን ቅጥረኛ አድርጎ እርሱ ዘንድ ይሰራ ጀመረ። ከቃቤል ጎሳ ወደ ሆነው ሰው ዘንድ መጥቶ ማለት ነው ያገለግለው ጀመረ። ይህም ወጣት በወጣት የተመሰለው ኢብሊስ ዜማንና ዘፈንን ያስተምራቸው ጀመር። ኢብሊስ እረኞች የሚዘፍኑትን አይነት ዘፈን ይዘፍንላቸው ጀመረ። ሰዎች ከዚያ በፊት ሰምተውት የማያውቁትን የድምፅ ቅላጼን ይዞላቸው ቀረበ። ይህም በአካባቢያቸው ላሉ ሰዎች ተዳረሰና ድምጾቹና ዘፈኖቹ ተራራ ላይ ወዳሉ ሰዎች ሳይቀር ደረሰ። እያደር ወደ እነርሱ በመቅረብ ይህንን ዘፈን ያዳምጡ ጀመረ። በዓመት የሚሰበሰቡበትን በዓልም መሰረቱ። እነኛ የቃቢል ጭፍሮች በዓልን መሰረቱ። በዚህ በዓል ቀን ሴቶች ለወንዶች ውበታቸውን ገልጠው ይቀርቡ ጀመረ። እነኛ የተራራው ሰዎችም ሴቶቹ በውበታቸው አማለሏቸውና ወደ ሴቶቹ ይመለከቱ ጀመሩ። አንዳንድ ሰዎች ከተራራው አካባቢ እየተደበቁ ወደ ሜዳማው አካባቢ መምጣትን ተያያዙት። በጊዜው ከአደም ልጅ ከሺት መተዳደሪያ ሕግ መካከል ደግሞ ከቃቢል ልጆች ከወንዶቻቸውም ይሁን ከሴቶቻቸው ጋር መቀላቀል የተከለከለ ነበረ። ከእነርሱ አትቀላቀሉ የሚል ትዕዛዝ ተላልፎላቸዋል። ግን በዚህ ፈተና በመታለል ከፊላቸው ሺትን ያምጽ ጀመረ። በዚህ መገላለጥና ስሜት ተታለው ተደብቀው ወደ ሜዳማው ክፍል ይሄዱ ጀመረ። እነርሱም በበዓላቸው ላይ ሳሉ አንድ የተራራ ሰው ወደ እነሱ ሲንደረደር ወርዶ ሴቶቹንና ውበታቸውን ተመለከተና ተመልሶ ለባልደረቦቹ ነገራቸው። ሁላቸውም ያንን መመልከትን ወደዱ፣ አሰቡ፣ ፈለጉ። ቀስ በቀስም ወደ ታችኞቹ ይቀላቀሉ ጀመረ። ወደ ቃቤል ጭፍራ ሴቶች ይቀርቡ ጀመረ። ሴቶቹ ተገላልጠው ባሉበት ሁኔታ በበዓል ቀን ወደ እነርሱ ወረዱና በመካከላቸው ጸያፍ ነገር ተፈጸመ። ዝሙትን ተገበሩ። ይህች የመጀመሪያዋ የዝሙት ወንጀል ሆነች። ኢብኑ ዓባስም ረዲየላሁ አንሁ ወላ ተበረጅነ ተበሩጀ ልጃሂልየት ልኡላ፣ እንደ መጀመሪያይቱ የድንቁርና ዘመን መገላለጥን አትገላለጡ የሚለውን የአላህን ቃል ትርጉም ይህ ነው ብለው ይናገራሉ። የድንቁርና መጀመሪያዋ ይህች ወንጀል ሆነች። ለመጀመሪያ ጊዜ በፍጡራን ውስጥ የተከሰተች ድንቁርና ነች። ጥፋት በዚህች ፈታኝ በሆነች መንገድ በታላቁ ተስፋፋ። ሺትም ከመልካም ነገር የተቀረውን ይጠባበቅ ጀመረ። ተከታዮቹንም ከነኚህ ጋር እንዳይቀላቀሉ ይከላከል ጀመረ። በመካከላቸውም ጥፋት እንዳይስፋፋ ተከላከለ። ሸይጣን ግን መጎትጎቱን አላቆመም። በዚህም ከዚያ ጊዜ ጀምሮ የቃቢል ቡድን በቁጥር እየተበራከተ መጣ። በተጻራሪው የሺት ቡድኖች ደግሞ በቁጥራቸው እያነሱ መጡ። ጉዳዩ በእንዲህ ቀጠለና ኢድሪስ ዓለይሂ ሰላም በነብይነት ብቅ አለ። ኢድሪስ ማለት ኢድሪስ ኢብኑ ያሪድ ኢብኑ ሚህላኢል ኢብኑ ቂናን ኢብኑ አኑሽ ኢብኑ ሺት ኢብኑ አደም ዓለይሂ ሰላም ነው የዘር ሐረጉ። ሺት ለእርሱ የአምስተኛ አያቱ ነው። ኢድሪስ የተወለደው አደም በሕይወት ሳለ ሲሆን ከአደም ዕድሜ 120 ዓመታትን አግኝቷል። አደም ወደ 1000 ዓመታት ያህል በምድር ላይ ኖሯል። አደም በሕይወት ሳለ ተወልዶ አደምን ለማየትና አብሮት 120 ዓመታትን ለመኖር ታድሏል። አደም የስድስተኛ የልጅ ልጁን አይቷል። 1000 ዓመት ማለት ረጅም ዕድሜ ነው። አደም ከሞተና ከእርሱም በኋላ ሺት ከሞተ በኋላ አላህ ስብሓነ ወተዓላ እድሪስን ነቢይና መልእክተኛ አድርጎ ሾመው። ከአደም ዝርያዎች መካከል አላህ እድሪስን መረጠው። በሐዲስ እንደተዘገበው እድሪስ ከአደምና ከሺት በኋላ የመጀመሪያው ነቢይ ነው ዓለይሂ ሰላም። በሌላ ሐዲስ እንደተጠቀሰው ደግሞ የመጀመሪያው በብዕር መጻፍ የቻለ ነቢይ ነው። በሰዎች መካከል ጽሑፍን ለመጀመሪያ ጊዜ ያሰራጨው ነቢይ ኢድሪስ ነው። ኢብኑ ከሲር እንደዘገቡት ተክለ ሰውነቱ እንዲህ ያለ ነበር። ቁመተ ረጅም፣ ፊተ ቆንጆ፣ ጥቅጥቅ ጺም ያለው፣ ያማረ አቋም የተላበሰ፣ ዘንካታ፣ ባለሰፊ ትከሻ፣ ወፍራም አጥንት ያለው፣ ባለቀጭን ጡንቻ፣ የተኳሉ እና ትላልቅ አይኖች ያሉት ነበረ። በንግግሩ የተረጋጋ፣ ዝምታን የሚያበዛ፣ አካሎቹ የተረጋጉ፣ በሚራመድበት ጊዜ እይታውን ወደ መሬት የሚተክል እና አንገቱን የሚሰብር ነበር። በጥልቀት የሚያስብ፣ በአላህ ስብሓነ ወተዓላ መለኮት በዚህ ፍጥረተ ዓለም በጥልቅ የሚያስተነትንና የሚያስተውል ሰው ነበር። ሐዘን የተላበሰ፣ ሲቆጣ ድምፁ ከፍ የሚል፣ በሚናገርበት ጊዜ ጠቋሚ ጣቱን የሚያወዛውዝ ነበረ። ይህ እርሱን ኢድሪስን ዓለይሂ ሰላም በተመለከተ የተዘገበ ጥልቅ ገለጻ ነው። ኢድሪስ ዓለይሂ ሰላም በሺት ሸሪዓ ላይ የቆየ ሲሆን መልእክተኛ ስለሆነም በቀደምት ህግጋት ላይ ሌሎች ተጨማሪ ህግጋትን ያክልበት ጀመር። መልእክተኛ የሆነ ሰው በአላህ ስብሓነ ወተዓላ ትዕዛዝ አዲስ ህግጋትን መደንገግ ይችላል። ጥፋት እየተስፋፋ መሆኑን በተገነዘበ ጊዜ እነኛ ጥፋተኞች በአማኞችና ደጋግ ባሮች ላይ ድንበር ማለፋቸውን ሲመለከት ጂሃድን አወጀ። በአላህ መንገድ ከተዋጉ ሰዎች የመጀመሪያው ሰው ሆነ። በአላህ መንገድ ላይ በመታገል ንብረትንና ሰዎችን ለመጀመሪያ ጊዜ የማረከው ኢድሪስ ነው ዓለይሂ ሰላም። የንብረት ምርኮውን ትቶ ሰዎችን ማረከ። የንብረት ምርኮ ከደረሳቸው በኋላ ለመጠቀም የተፈቀደላቸው የመጀመሪያው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በአላህ መንገድ ተዋግቶ ሰውን በመማረክ የመጀመሪያው ኢድሪስ ነው ዓለይሂ ሰላም። በሐዲስ እንደተጠቀሰው ወታደሮችን በእግረኞችና በፈረሰኞች መልክ በማዘጋጀት ጦርነትን አካሄደ። በዚህ መልኩ በቃቢል ህዝቦች ላይ ጥቃትን በመሰንዘር አሸነፋቸው። ከእነርሱም ብዙዎችን ማረከ። በዚህን ጊዜ በእውነትና ውሸት መካከል እንዲሁም በመልካምና እኩይ ተግባር መካከል ትግል ተጀመረ። ኢድሪስን ዓለይሂ ሰላም በተመለከተ በቁርአን ሰፊ ዝርዝር አልተጠቀሰም። ግን
واذكر في الكتاب إدريس إنه كان صديقا نبيا ورفعناه مكانا عليا.
በመጽሐፉ እድሪስን አውሳ፣ እርሱ እውነት